السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? አላችሁ ወይ? Hey ናፍቃችሁኛል። أهلين። أهلا فيكم ውድ ቤተሰቦቼ፣ ውድ ተመልካቾቼ፣ አስታማሚዎቼ ደህና ናችሁ? እንዴት ናችሁልኝ? ደህና ናችሁ ወይ? ቆይ ናፍቃችሁኛል ወላሂ። ደህና ነኝ፣ አሁን ተሽሎኛል። የተንቢ እያሜ ተንቢ እያሜ ተንቢ እያሜ ተንቢ የምወድሽ እንዴት ነሽ? እማ ደህና ነኝ። ደህና ነኝ። እንዴት ናችሁ ውዶቼ? ደህና ናችሁ ወይ? አላችሁ ወይ? ደህና ነኝ። ምን እየሰራች ነው? እኔ እራት ልሰራ ነው። ጥራቴ አልታይም አልታይም እንዴ ውዶቼ? እስኪ አሳይን ጥርስሽን። እሺ አሳያችኋለሁ። አልታይም? እታያለሁ። እስኪ ይታያለሁ። Okay እታያለሁ። ይታያል። እሺ ከታየ እሺ። እንዴት ናችሁልኝ? አዎ ውጭ በረንዳ ላይ ነው ያለሁት። ያው ጥራት አይኖረውም እርግጠኛ ነኝ። ውጭ ነው ያለሁት። በዛ ላይ ደግሞ ትንሽ ደመና ነገር መጥቷል። ደመና ነገር አለ። አሳይን። Okay እኔ ዛሬ ስለ ጥርሴ ላወራችሁ ነው። ማለቴ ሁሌ እንደዚህ መሸፈን ሰለቸኝ እና ለአንድ ወር ተብያለሁ። እንትኑ ይሄ የተያዘው ሽቦ የተያዘው ሊነቀል ለአንድ ወር ቀጠሮ፣ ከዛ በኋላ ነው የሚሞላውና እስከ አንድ ወር ድረስ እንደዚህ ሆኜ ቪዲዮ መስራት በጣም ነው የሚያስጠላው። እርግጠኛ ነኝ እናንተም ያስጠላችኋል ብዬ አስባለሁኝ። እና እንዳትስቁብኝ ነው ዛሬ ፊቴ ልከፈት ነው፣ እንዳትስቁብኝ። ባለቤት የት ነው? ባለቤቴ የለም፣ ከዚህ በኋላ አይኖርም። ተከፈቺ። አትስቁብኝም? ጥርሰ ሸራፋ መሆን በእንትን በሴት ልጅ በጣም ነው የሚያስጠላው። በኋላ ከሚመጣ አደጋ አላህ ይጠብቃችሁ። መጥፎ ነው። በሰው ላይ ደግሞ አትሳቁ። እሺ፣ እኛ ሰዎች ወድቀን በመቅጽበት የምንሰበር ሸክላዎች ማለት ነን። እኔ በራሴ ስላየሁት ነው። በሰው ህመም ላይ አትሳቁ። በአደጋ ላይ፣ በአካለ ስንኩል ላይ፣ እንደዚህ አካለ ጎደሎች ላይ ስታዩ የሆነ ነገር አትበሉ። ምክንያቱም እኛ በኋላ ስለሚመጣብን ማለት ነው። እና እኔ አልሐምዱሊላህ ድኛለሁኝ። እጄ ብሰበር እግሬ ብሰበር ከእናንተ ጋር አልገናኝም ነበረ። ግን ጥርሴ የሴት የፊት ለፊት ጥርሴ ስለሆነ ነው ትንሽ ያሳፈረኝ እንጂ ደህና ነኝ።
እና ያው okay፣ ካልሳቃችሁብኝ እሺ ከፍትላችኋለሁ። አብሽሪ። አዎ ጥርሴ ተሰብራለች እና እሱ ነው ልነግራችሁ የመጣሁት። ካልሳቃችሁብኝ ተከፍቼ ለሌላ ጊዜ ቪዲዮ ሰራለሁ። ምትስቁ ከሆነ ግን እንደዚህ ተሸፋፍኜ ነው የምሰራው። ግን ደህና ነኝ። እዚህ ጋር የተሰፋው አሪፍ ነው። በነገራችን ላይ ማለት ነው እኔ አንድ ነገር ልንገራችሁ። ከአውስትራሊያ ሞባይል አንድ የቆይኝ live ላይ ነኝ፣ መልስልሻለሁ። የሰው መውደድ የሰው ፍቅር ይስጣችሁ። እኔ በዚህ ሳምንት ውስጥ ክርስቲያን ወገኖቼ፣ እህት ወንድሞቼ፣ የኔ ወዳጆች ከልብ አመሰግናለሁ። አብዛኛው ሲደውሉ የነበሩት ክርስቲያን ልጆች ነበሩ። እኔ ባለፈ የሆነ ነገር ተናግሬ ነበር። አንድ ልጅ ስትሳደብ አይቼ ውጪ ከቤቴ ብያት ያንን ቪዲዮ ቆርጣችሁ ቲክቶክ ላይ ለቃችሁት ነበረ። እኔ የተናገርኩት ለአንዲት ሴት ነበረ፣ ግን እናንተ በጣም ተቀይማችሁኛል፣ አላቅም እና ይቅርታ እጠይቃለሁ። በዚህ አጋጣሚ እወዳችኋለሁ፣ አከብራችኋለሁ። ቀጥታ እየደወላችሁ እንዴት ነሽ፣ እግዚአብሔር ያሽርሽ፣ አላህ ያሽርሽ፣ ምረቱን ይላክልሽ፣ አፍያ ሁኚ ብላችሁ ዱዓ ላረጋችሁልኝ፣ ጸሎት ላረጋችሁልኝ በሙሉ እኔ በጥሩ ነገር ሀገር ገብታችሁ ወልዳችሁ ብቻ በሰርጋችሁ ደስ በሚል ነገር ብድር መላሽ ያድርገኝ። እኔ በአንድ መሶብ ቁጭ ብዬ ከበላኋቸው ጓደኞቼ አላውቅም። ማሜ ከምንም በላይ አስደስቶኛል። ምክንያቱም ከሩቅ ሀገር ስለመጣ ሊጠይቀኝ ብዙ ሰዎች ታዝቤያለሁ። በስልክ እንኳን እንዴት ነሽ ያላሉኝ ሰዎች አሉ። እኔ ድኛለሁ አልሐምዱሊላህ። ግን ቢሆንም በአንድ መሶብ ቁጭ ብላችሁ በልታችሁ እንደዚህ አይነት ነገር ሲፈጠር ስታጧቸው ትንሽ ያሳዝናል አይደል? ትከፋላችሁ። እና እኔ አሁን እየወቀስኳቸው አይደለም። በጣም ችግርን የደረሰበት ያውቀዋል። አይ አንዳንድ ሰው ለራሱ ሰው ስትፈልጉ ለቪዲዮ ብቻ መሆን የለበትም። ሞት ነው። እኔ አሁን የመኪና አደጋ ማለት ሞት ነው። የሚሞቱ ብዙ ሰዎች አሉ። ሞተው የሚቀሩ ብዙዎች አሉ። በአንድ መሶብ እንደዚህ ቁጭ ብዬ የበላኋቸው ልጆች ቤቴ ላይ ባነጠፍኩት ፍራሽ ላይ ቁጭ ያሉ ሰዎች እንዴት ነሽ ሳይሉኝ ሲቀሩ በጣም ነው ልቤ የተነካው። በጣም ማለት ነው አዝኛለሁ። የማላቃቸው እነሱ የሚያውቁኝ እኔ ግን ማላቃቸው ተከታዮቼ ከተለያየ ሀገር ከተለያየ ዓለም ነበረ ስልኬን ሲያጨናንቁት የነበሩት። እናንተን በማግኘቴ ከእናንተ ጋር በመገናኘቴ ደስ ብሎኛል ስላወኳችሁ። የሰው መውደድ የሰው ይስጣችሁ። ሁላችሁንም ከልብ አመሰግናለሁ። የማላቃችሁ ይቅርታ፣ ደስታ ያስለቅሳል። የሰው ፍቅር፣ የሰው መውደድ ያስለቅሳል። እና ሁላችሁንም አመሰግናለሁ። የማላውቃችሁ እኔ አላለቅስም፣ ግን አንዳንዴ የሆነ የሚያናድዳችሁ ነገር አለ። የምታውቁት ሰው ለቪዲዮ ሀገር አቆራርጦ ሲመጣ፣ የሆነ ለራሱ እድገት ሀገር አቆራርጦ ሲመጣ፣ በታማችሁ በወደቃችሁ ጊዜ እንዴት ነሽ ማለት ኢትዮጵያ ውስጥ ወይ 2 ብር ነው ወይ 1 ብር ነው የሚቆጥረው አይደል እንዴ? እና እኔ ያ ነው ትንሽ ያሳዘነኝ። የማላቃቸው ሰዎች፣ እኔ አይቻቸው የማላቅ ሰዎች ከተለያየ ዓለም በቪዲዮ እንትን ኢሞና ዋትሳፕ አልመልስ ስላቸው ቀጥታ ከኒውዮርክ ከአሜሪካ ተደውሎልኝ አያውቅም። ሌላ ጊዜ እኔ ትእዛዝም የለኝም። ከዛ ሀገር ከስዊድን ነበር ሲደወልልኝ የነበረው። የሰው ልጅ መስጠት አይደለም፣ በቃ እንዴት ነሽ፣ ደህና ነሽ ወይ፣ ተሽሎሻል ወይ ትልቅ ነገር ነው። ወላሂ ነው የምላችሁ። ግን እኔ በብዙ አስመሳይ ሰዎች እንደተከበብኩ ገባኝ። የኔ ጓደኛ የተንቢ ናት፣ እህቴ የተንቢ ናት። ማሜና እናቱ ወላሂ ነው የምላችሁ፣ ማሜ ከአዲስ አበባ ነው ሊጠይቀኝ የመጣው። No አይደለም፣ ግን እንዴት ነሽ message እንኳን አይጻፍም። ለማንኛውም እኔ እናንተ ስላላችሁ ተከታዮቼ፣ እኔ ማላቃችሁ እግዚአብሔር ምሕረቱን ይላክልሽ፣ አላህ ፊ አርግሽ እያላችሁ የጻፋችሁልኝ በሙሉ አላህ ያክብርልኝ። አመሰግናለሁ። ምን ያህል ሰው እንደሚወደኝ እኔ ተረድቻለሁ፣ አይቻለሁም። በጥሩ ነገር በሰላም ሀገራችሁ ገብታችሁ ወልዳችሁ ከቤተሰቦቻችሁ ጋር ተገናኝታችሁ ለጥሩ ነገር ልጠይቃችሁ ለመምጣት ያብቃኝ ኢንሻአላህ። እኔ ስም አልጠቀስኩም፣ ብቻ ግን አሳዝኖኛል። እወዳችኋለሁ ውድ ቤተሰቦቼ። እኔ ስም አልጠራውኝም፣ እገሌ አላልኩም። እና ከለቅሶ ወጣ ስል እንትን እያፈላው ነው፣ ምንድን ነው የሚባለው? ዋናው መትረፍሽ ነው። አው እኔ ተርፌያለሁ፣ አልሐምዱሊላህ ደህና ነኝ። ጥርሴ ምንም አይሆንም። ለአንድ ሁለት ቀን ትስቃላችሁ፣ ከዛ ይረሳል። እና ጥቅልል ጎመን በድንች እየሰራው ነው። እንትን ደረቅ ደረቅ ነገር ልበላ ስለማይሰጠኝ ሙቅ እያፈላው ነው። መጠጣት የምትፈልጉ፣ ሙቅ የምትወዱ ሰዎች ተፈደ Comment ኣችሁ ግን እየታየኝ አይደለም ወላሂ። Comment ኣችሁ እየታየኝ አይደለም።
እስኪ comment ኣችሁ ላስተካክል። በቃ ዝም ብዬ ላውራ መሰለኝ። Comment ኣቸው እየታየኝ አይደለም። Comment ቆልፎታል። መጣሁ። ውድ ቤተሰቦቼ comment ኣችሁ እየታየኝ አይደለም፣ ቆልፎታል እና በሌላ ስልክ አነብላችኋለሁ። አብሽሪ ውዴ። እና በቃ ዝም ብዬ ላውራ። ለተጨነቃችሁ በሙሉ እኔ ደህና ነኝ። ከዚህ በኋላ ስራዬ መስራት ጀምራለሁ፣ መንቀሳቀስ ጀምራለሁ። ምክንያቱም በጣም ብዙ ትዕዛዝ አለብኝ። በጣም የብዙ ሰው ብር እጄ ላይ ስላለ ከዛሬ በኋላ መንቀሳቀስ እጀምራለሁ። ሌላ ደግሞ አረፋ እየደረሰ ስለሆነ የአረፋ እቃም ማመላለስ እጀምራለሁ ማለት ነው። የሰው ብር ስላለብኝ ከዚህ በኋላ ቤት አልቀመጥም። ያው ያልመለስኩላችሁ ሰዎች ካላችሁ ብዙ አላችሁ፣ የጠየቃችሁኝ በሙሉ አላህ ያክብርልኝ። እወዳችኋለሁ። አመሰግናለሁ። እሺ comment ኣቸውን አነባለሁ። ሰላም ነው። Okay፣ አሁን comment ኣችሁ ያው መጥቶልኛል። ተሻለሽ ወይ? ደህና ነኝ አልሐምዱሊላህ። ከዚህ በኋላ አልሰራም። አሁን ግን በእጄ ላይ ያለው ብር የትዕዛዝ ብር ስላለኝ እኔ አልሄድም። እቃውን ጭኜ እልካለሁ። እዛ ነው የሚቀበሉኝ ማለት ነው። ባሌ የለም። አላህ ይጠብቅሽ፣ አላህ ከአንቺ ጋር ይሁን። በጣም ነው ሁላችሁንም አመሰግናለሁ። እኔ አሁን ተሽሎኛል። ላሳያችሁ፣ ጉንጬ ተፈቷል። ጉንጬ ተፈቷል። ያው ጥርሴ ነው የታሰረው ትንሽ፣ እሱም ይፈታል ኢንሻአላህ። እኔ ራሴም ላወልቀው እችላለሁ እናንተ ካልሳቃችሁብኝ ማለት ነው። እነሱ ሐኪም ቤቶች ሊፈቱት ለአንድ ወር ቀጠሮ ነው የሰጡኝ። እኔ ግን እስከዛ እንደዚህ ተሸፋፍኜ ስለማልችለው እፈተዋለሁ እናማ አሳያችኋለሁ። ባልሽ የት ሄደ? እኔ አሁን ስለ ባሌ ልናገር? ተው፣ የለም በቃ ሄዷል፣ ተሳፍሯል።
ሁላችሁንም አላህ ያክብርልኝ። አልሐምዱሊላህ እኔ ደህና ነኝ። ባሌ okay፣ ስለ ባሌ እነግራችኋለሁ። ስለ ባሌ የምነግራችሁ ግን 1000 like ካስገባችሁት ነው። ጥቅልል ጎመኔ ሳልከትፍ ዋናው መትረፍሽ ነው። አዎ እኔ ተርፌያለሁ አልሐምዱሊላህ። በመኪና አደጋ የሚሞቱ አሉ፣ እግራቸው የሚቆረጥ አለ፣ እጃቸው የሚቆረጥ አለ፣ ጭራሽ ልባቸው ፈርሶ የሚሞቱ ሰዎች አሉ። እኔ ግን ደህና ነኝ በጣም ማለት ነው። በጣም። ጥርስሽን አታሳይ፣ ብዙ ሰዎች ጥርስሽ አታሳይ እያሉኝ ነው። ላሳያችሁ? አዎ ካላችሁ ላሳያችሁ። ከእናንተ የሚበልጥ ነገር የለም። አሳያችኋለሁ። ቆይ ታዲያ እኔ እስከ መቼ ሸፍኜው ልኑር? አሁን እነሱ እስኪሞሉት ድረስ ለአንድ ወር ቀጠሮ አለኝ። ሁሌ እንደዚህ ማስክ አድርጌ ደግሞ ይደብራል። ስለዚህ አሳይቻችሁ ስቃችሁ በቲክቶክም ተሸቅለውበት ቢያልፍ ይሻላል። እሺ አታሳይ፣ አታሳይ። ባሌ የለም። ስለ ባሌ ሌላ ጊዜ እነግራችኋለሁ። አሁን ይነገረን ካላችሁ ደግሞ like ታደርጋላችሁ። አታሳይ ውድ ጓደኞቼ በጣም ነው የምወዳቸው። አያቸው አታሳይ የሚሉኝ ሰዎች በጣም ብዙዎች ናቸው። ምክንያቱም ሊሳቅብኝ አይፈልጉማ። አታሳይ። እሺ ጉንጬ ላሳያችሁ። ይህ ሰፋው ዘይነ እንድሪስ ከውጭ ዩቲዩበሮች ልናገራ፣ ከውጭ ዩቲዩበሮች ዘይነብ እንድሪስ ቀጥታ ደውላ ለረጅም ሰዓት ያወራችኝ YouTuber ናት። ቀጥታ direct ከሳውዲ አረቢያ ዘይነብ እንድሪስ አመሰግናለሁ ማማ። እንባያቸው አታሳይ። አይ ይታይ ካሉ ይታያል፣ ችግር የለውም። ምክንያቱም እኔ የምደብቀው ነገር ስለሌለ አሳያለሁ። በነገራችን ላይ ዘይነብ እንድሪስ ደግሜ ደጋግሜ ላመሰግንሽ የምፈልግ YouTuber ነሽ። ምክንያቱም ቀጥታ ደውለሽ ስላናገርሽ። እናንተ ባሌ የለም በቃ ከዚህ በኋላ ደግሞ አይመጣም። አሁን ባልሽ ከማለት ደህና ነሽ ወይ ብትሉኝ አይሻላችሁ? ያው ጥርስ ማሳሰር ሳይሆን ማስተከል ነው። እንግዲህ በጣም ውድ ነው። ኢንሻአላህ ከአንድ ወር በኋላ መርፌው ስለሚያወልቁት የፊት ለፊቱን ከዛ በኋላ ነው መሙላት የሚችለው ማለት ነውና ኢንሻአላህ እስኪ ዱአ አድርጉልኝ ሁላችሁንም ማለት ነው። ባሌ እስር ቤት ነው። ባሌ እስር ቤት ነው። በቃ እስር ቤት ገብቷል፣ ታስሯል። ውድ ቤተሰቦቼ አሁን ግን ቀጥታ አትደውሉ፣ ምክንያቱም እኔ ደህና ነኝ። በጣም ነው የማመሰግነው። እንዳይቆጥርባችሁ መልእክት ካስቀመጣችሁልኝ ዋትሳፕ ላይ እኔ አያለሁ። እስካሁን ለደወላችሁ ለተጨነቃችሁ አላህ ያክብርልኝ። ክርስቲያኖችን ፈጣሪ ያክብርልኝ። በጣም ነው የማመሰግነው። ካልጠበቅኩት በላይ ነበር ሲደወል የነበረው ስልክ። እኔ ግን ለማንንም አንስቼ አላውቅም፣ ምክንያቱም በዛ ሰዓት ማውራት ስለማልችል ማለት ነው።
ያነሳውላቸው ገጠመኝ እኔም ያነሳውላቸው ናስርም ያነሳላቸው ሰዎች አሉ። ኢማንም ያነሳችላቸው ሰዎች አሉ። አመሰግናለሁ ውዶቼ። ቆይ like አድርጌ ልመለስ። እሺ። ናስር እስር ቤት አልገባም ውዶቼ፣ እየቀለድኩ ነው። ሲጀመር እዚህ እስር ቤት የለም። ፋሲካ ምን ሆነሽ ነው እስኪ ንገሪኝ የሚልም አለ። ያው ትንሽ አደጋ ደርሶብኝ ነበር። አሁን አልሐምዱሊላህ ደህና ነኝ፣ ተሽሎኛል ውዶቼ። እና በረንዳ ላይ ነው ያለሁትኝ። ምግብ እየሰራው ነበረ። ከሰሉም አለቀ፣ ጨለመ፣ ዝናብ መጣ። አሁን ቻው እንባባል ወይስ ላውራችሁ? ባሌ አልታሰረም ውዶቼ። ደግሞ ቪዲዮ እንዳሰሩ አውቄ ነው። ይመጣል። Comment ትመርጣለች? Comment አልመርጥም፣ ግን ይሄ ሁሉ comment በአንዴ ማንበብ ስለማልችል ሁላችሁም እወዳችኋለሁ፣ አከብራችኋለሁ። አላህ ያክብርልኝ፣ አላህ ይጠብቅልኝ ሁላችሁንም። ከዚህ በላይ የምለው ስለሌለኝ እንትን እየሰራው ነው። በነገራችን ላይ አጃ እያፈላው ነው። የምትጠጡ ከሆነ ላሳያችሁ። ልጠጣ ነው። ሳልወልድ አራስ ሆኛለሁ። እሺ በቃ እወዳችኋለሁ። ስንት ሰው? 82 ሰው፣ 22 ሰው ይቀራል። ሁላችሁም like አድርጉ። ቲማቲም ቁርጥ አለ፣ ድንች አለ፣ ጥቅልል ጎመን አለ። በኋላ እንገናኛለን። ባልሽ ባልሽ ለምትሉ ስለ ባሌ እውነታው እነግራችኋለሁ። እወዳችኋለሁ፣ አከብራችኋለሁ። ሰላሙ አሌይኩም ወራህመቱላሂ ወበረካቱ።